እግዚአብሔር ልጆች፣ አሁን ደግሞ የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን የምታስተላልፍልን እህታችን ብሌን ያብስራ ለዛሬ ደግሞ አንድ ያዘጋጀችልን መልእክት አለ። እሱን ተከታትለን እንመለስ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አድርጋለሁ። አሜን። የአምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለዛሬ የማቀርብላችሁ ስለ ርክበ ካህናት ነው። በጥሞና ተከታተሉ። ርክበ የሚለው ቃል ተራከበ፣ ተገናኘ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ማግኛ፣ መገኛ፣ መገናኛ ነው ሲሉ አለቃ ኪዳነ ወልድ ክፍሌ ገልጸውታል። ርክበ ካህናትም የካህናት መገኛ፣ መገናኛ፣ ጉባኤ ወይም መሰባሰቢያ፣ መወያያ ወዘተ የሚል ትርጉም ይኖረዋል። ውድ የእግዚአብሔር ልጆች፣ በቤተ ክርስቲያናችን ቋንቋ ክህነት የሚለው ቃል ከጵጵስና ጀምሮ እስከ ዲቁና ድረስ ያሉትን ማዕርጋት የሚያጠቃልል ስያሜ ነው። ካህን ነጠላ ቁጥር፣ ካህናት ደግሞ ብዙ ቁጥሮች ናቸው። በአንድ በኩል ቀሳውስትን የሚወክል ሆኖ በሌላ በኩል ደግሞ የጳጳሳት፣ የኤጲስቆጶሳት፣ የቀሳውስት፣ የዲያቆናት የጋራ መጠሪያ ሆኖ ያገለግላል። ርክበ ካህናት የቃሉ ትርጉም እንደሚያስረዳው የአባቶች ካህናት ማለትም የብፁዓን ሊቃነ ጳጳሳት ወይም የቅዱስ ሲኖዶስ አባላት ጉባኤ ማለት ነው። በዓሉ በየዓመቱ የትንሣኤ በዓል በዋለ በ25ኛው ቀን ሁል ጊዜ በዕለተ ረቡዕ ይዋል እንጂ ወሩና የሚውሉበት ቀን ግን የበዓላትንና የአጽዋማትን ቀመር ተከትሎ የአጽዋማትና የበዓላት ቀመር ከመዘጋጀቱ በፊት ማለትም በአባታችን ቅዱስ ዲሜጥሮስ አማካኝነት ዐቢይ ጾም ሰኞ፣ ስቅለት ዓርብ፣ ትንሣኤ እሁድ፣ ርክበ ካህናት ረቡዕ፣ ዕርገት ሐሙስ፣ ጰራቅሊጦስ እሁድ እንዲሆን ከመደረጉ በፊት ርክበ ካህናት ግንቦት 21 ቀን ይውል እንደነበር በግብፃዊ መጽሐፍ ተጽፎ እናነበዋለን። በኋላ ግን ርክበ ካህናት በዓለ ትንሣኤ በዋለ በ25ኛው ቀን በበዓለ 50 እኩሌታ በዕለተ ረቡዕ ይዘከራል። በያዝነው ዓመት በ2016 ዓመተ ምህረት የትንሣኤ በዓል ከተከበረበት ዕለት ማለትም ከሚያዝያ 27 ቀን ጀምሮ ብንቆጥር 25ኛው ቀን ግንቦት 21 ቀን ይሆናል። በመሆኑም የዘንድሮ ርክበ ካህናት ግንቦት 21 ቀን ረቡዕ ዕለት ይውላል ማለት ነው። ውድ የእግዚአብሔር ልጆች፣ ይህ በዓል ከቅዱሳን ሐዋርያት ጀምሮ ቅድስት ቤተ ክርስቲያንን ሲያስተዳድሩ የቆዩ አባቶቻችን በጋራ በመሰባሰብ ለቅድስት ቤተ ክርስቲያን የተቀላጠፈ አገልግሎት በጋራ በመሰባሰብ ለቅድስት ቤተ ክርስቲያን የተቀላጠፈ አገልግሎት እንደዚሁም ለምዕመናን አንድነትና መንፈሳዊ እድገት የሚበጁ መንፈሳዊ መመሪያዎችን የሚያስተላልፉበት ዕለት ነው። በቅዱስ ዮሐንስ ወንጌል እንደተገለጸው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለሶስተኛ ጊዜ ተገልጦ ከ11ዱ ቅዱሳን ሐዋርያት ጋር ምሳ በልቷል። ከምሳ በኋላም ጌታችን ቅዱስ ጴጥሮስን ሶስት ጊዜ ጠርቶ እንደሚወደው ምላሽ መስጠቱን ተከትሎ በቅደም ተከተል በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ በማለት የአለቅነት ስልጣን ሰጥቶታል። ይህ ምስጢር ለጊዜው ጌታችን ሐዋርያትን፣ 70 አርድእትንና 36ቱን ቅዱሳን አንስት በአጠቃላይ 120ውን ቤተሰብ እንዲጠብቅና እንዲንከባከብ ቅዱስ ጴጥሮስን ማስጠንቀቁን፣ ፍጻሜው ግን የቤተ ክርስቲያን አባቶች ማለትም ጳጳሳት መምህራንንና መላው ሕዝበ ክርስቲያንን እንዲጠብቁና እንዲያስተዳድሩ በእግዚአብሔር መሾማቸውን የሚያስረዳ ትርጉም አለው። ይህንን የጌታችንን ትእዛዝና የሐዋርያትን ስልጣነ ክህነት መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዓመት ሁለት ጊዜ ጉባኤ ያደርጋል። የመጀመሪያው ጉባኤ ጥቅምት 12 ቀን ሲሆን ሁለተኛው ደግሞ በግንቦት ወር በርክበ ካህናት ነው። በዚህ ዕለት ቅዱስ ሲኖዶስ በሚያደርገው ጉባኤ የሚተላለፉ መመሪያዎችና የሚጸድቁ ውሳኔዎች ለቤተ ክርስቲያን እድገት፣ ለምዕመናን አንድነት፣ ለአገር ሰላምና ደህንነት የሚጠቅሙ የሆኑ ዘንድ ሁላችንም በጸሎት እግዚአብሔርን መጠየቅ ይኖርብናል። አምላካችን ቤተ ክርስቲያናችንንና አባቶቻችንን ይጠብቅልን። እኛንም አባቶቻችንን የሚወድ፣ የሚያከብር፣ የሚታዘዝ ልቡና፣ ኃላፊነታችንን የምንወጣበትን ጥበብና ማስተዋሉን ያድለን። ልጆች፣ ለዛሬ ያቀረብኩላችሁ መልእክት ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክት እንዳትረሱ እሺ ጎበዞች። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ልጆች፣ ከዝግጅቱ ተመልሰናል። መልእክቱን ላቀረበችልን ለእህታችን ብሌን አብስራ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን።